الله ما أمرهم ويفعلون ما يؤمرون.
The declaration of faith, La ilaha illallah, Muhammadun Rasulullah, is the key to success, the key to salvation, the key to light, and the point from which our beloved Prophet Muhammad ibn Abdullah sallallahu alayhi wasallam began his journey. These words broke all bonds, severed all ties except those of faith.
የእምነት ጌጥ የሆነው ላኢላሃ ኢላላህ ሙሐመድን ረሱሉላህ ሰለላሁ ዐለይሂ ወሰለም የሚለው ከሊማ የስኬት ቁልፍ ነው። እንዲሁም መድህን ለማግኘት ወደ ብርሃንም ለመቅረብ ቁልፍ ነው። ተወዳጁ ነቢያችን ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም ጉዟቸውን ወይም ተልእኳቸውን የጀመሩት ከዚህ ከሊማ ነው። ይህ ቃል ለአላህ ብለው የሚዋደዱ ሰዎችን ልቦና አንድ የሚያደርግና የሚያያይዝ ሲሆን ዘርን፣ የመደብ ልዩነትን፣ ብሔርን፣ ጎሳንና የቆዳ ቀለምን ወደ ጎን አሽቀንጥሮ በመጣል በአንድነት ያስተሳስራል። ኢማም ሙስሊም ኢብን ሐጃጅ አላህ ይዘንላቸውና አብዱራህማን ኢብኑ ሰኽርን ወይም አቡ ሁሬራን ረዲየላሁ አንሁ ጠቅሰው እንደዘገቡት የሰው ልጆች ሁሉ መሪ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኃያሉ አላህ በፍርዱ ቀን እንዲህ ይላል፣ ለእኔ ብለው ሲዋደዱ የነበሩ የት አሉ? ከእኔ ጥላ በስተቀር ጥላ የሚባል ነገር በሌለበት በዛሬው ቀን በጥላዬ አስጠልላቸው ዘንድ የት አሉ? ይላል። ይህ ቀን በእርግጥም ከባድ ከመሆኑ የተነሳ የምታጠባ እናት የምታጠባውን ልጅ ከድንጋጤ የተነሳ ችላ የምትልበት፣ እንዲሁም የእርግዝና ባለቤት የሆነችም ሴት በሆዷ የያዘችውን ጽንስ የምታስጨነግፍበት ቀን ነው። አብዱላህ ኢብኑ አባስ ረዲየላሁ አንሁ እንደተናገሩት የዚህች ዓለም ሕይወት በዚያ ቀን ልክ እንደ አሮጊት ሴት ሆና ወይም ተመስላ ትቀርባለች። አስቀያሚ ገጽታን ተላብሳ አይኖቿ ያሞጮሞጩ ሆነው ጀርባዋም እንደ ጎበጠ ሆና ትቀርባለች። በዚህ ጊዜ ኃያሉ አላህ የእርሱን ፍርድ የሚጠባበቀውን የሰው ዘር ከአጽናፍ እስከ አጽናፍ ራቁቱን ቆሞ እንዲህ ይለዋል፣ ሰዎች ሆይ ይህቺ ማን እንደሆነች አወቃችኋትን? ይህችን አሮጊት ሴት አወቃችኋትን? አላህ ይጠብቀን። አላህ ከዚህ መከራ ይጠብቀን። ይህቺ አስቀያሚ ሴት ማን እንደሆነች አላወቅናትም ይላሉ። እርሱም እንዲህ ይላል፣ ይህችማ ለእርሷ ብላችሁ አንዱ አንዱን ሲገድል የነበረው፣ በንግድና በተለያዩ ግንኙነቶቻችሁ ደግነትን የተዋችሁበት፣ እርስ በርሳችሁ የተቀናናችሁባት፣ አንዱ ሌላውን ወንድሙን በጥላቻ የተመለከተባትና እርሷን በማሳደድ ወጥመዷ ውስጥ የገባችሁባት፣ እርሷን በመከተል ዓይናችሁ ታውሮ ገደል ውስጥ የገባችሁላት የቅርቢቱ ሕይወት አዱንያ ናት። ከዚያም ኃያሉ አላህ ያቺ አስቀያሚ አሮጊት ሴት ወደ ጀሃነም ውስጥ እንድትጣል ያዛል። እርሷም እንዲህ በማለት ትጮኻለች፣ ጌታዬ ሆይ እኔን ሲከተሉኝና በጉጉት ሲያሳድዱኝ የነበሩ ሁሉ አብረውኝ እሳት ውስጥ እንዲጣሉ ጠይቃለሁ። በዚህ ጊዜ ባለ ግርማ የሆነው ኃያሉ ጌታችን አላህ Subhanahu Wa Ta'ala እንዲሁም የፍትህ ባለቤት የሆነው ጌታ እንዲህ በማለት ትእዛዙን ያስተላልፋል። እርሷን ሲያሳድድ የኖረን፣ በእርሷ ፍቅር የወደቀን፣ እርሷን ሲያመልክ የኖረውን ሁሉ አንድም ሳታስቀሩ ሰብስባችሁ ከእርሷ ጋር እሳት ውስጥ ጣሉልኝ። እናም ትእዛዙ ተፈጻሚ ይሆናል። ወንድሞቼና እህቶቼ፣ ጀሃነም እጅግ አደገኛ የሆነች ቦታ ስትሆን እስክትሞላና ሰዎች በብዛት ወደ እርሷ እስኪመጡ ድረስ በጉጉት ትጠባበቃለች። ወደ እርሷ የሚገቡ እርጉም የሆኑ ሰይጣናዊ ድርጊቶችን ይፈጽሙ የነበሩ አፈንጋጮች፣ ከሃዲያን፣ ኃጢአተኞች፣ ልበደረቆችና መጥፎ የሆኑ ድምተኞቿ እስኪመጡላት ድረስ እየጋመች የተራበችና የጎመዠች ሆና ትጠባበቃለች። እነዚህ ሰዎች የአላህ ጠላቶችና መናፍቃንም ናቸው። በሌላ በኩል ደግሞ ጀነት የራሷ የሆኑ እድምተኞች እስኪመጡላት ትጠባበቃለች። ስለሆነም እነዚህ ሁለት ቦታዎች ማለትም ጀነትና ጀሃነም የየራሳቸውን እድምተኞች የሚጠባበቁ ሲሆኑ ተፈጥረዋል። ይህን አስመልክተው የወረዱ ብዙ የቁርአን አንቀጾችና ብዙ የተነገሩ ሐዲሶችም አሉ። በዚሁ መሰረት የምንጀምረው በሱረቱ አሊ ኢምራን ላይ ስለ ጀነትና ጀሃነም የተነገረውን በማስቀደም ይሆናል።
أعوذ بالله من الشيطان الرجيم. وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين.
And march forth in the way
ከጌታችሁ ወደ ሆነችም ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነች ገነት አላህን ለሚፈሩ የተዘጋጀች ስትሆን ተቻኮሉ። እዚህ ላይ የተዘጋጀች ስትሆን የሚለው የቁርአን አንቀጽ የሚያሳየን አሁን ተዘጋጅታ የተቀመጠች መሆኗን ነው። ኃያሉ አላህ ይህችን ገነትን ትእዛዙን ለሚፈጽሙና ክልከላዎቹንም ለሚያከብሩ ባሪያዎቹ ደግሶ አስቀምጧታል። ልክ በዚህ ቦታ ላይ እንደታደመ ሁሉ ጀነትም የተዘጋጀችው ለማንም ሳይሆን ለእኛው ነው። የተዘጋጀችውም አልሙተቁን ለሚባሉት የሐቅን መንገድ ለያዙና የእስላምን ሃይማኖት ተቀብለው በተግባር ላይ ለቆሙ ነው። ስለሆነም ኃያሉ አላህ እኛ መልካም ሰሪዎች ሆነን እስከተገኘን ድረስ ያለምንም ጥርጣሬ ጀነትን እንዳዘጋጀልን ማመን ይኖርብናል። ኃያሉ አላህ በላዕላይ ገነት ውስጥ ቦታ ይሰጠን ዘንድ እንለምነዋለን። በተመሳሳይ ሁኔታ ጀሃነምም እንዲሁ ተዘጋጅታ ተቀምጣለች። ሆኖም ግን ለሙስሊሞችና ለአማኞች ሳይሆን ለከሃዲያን ነው የተዘጋጀችው።
It is for whom?
واتقوا النار التي أعدت للكافرين.
And fear the fire. Fear the fire that has been prepared for the disbelievers.
ያቺን መቀጣጠያዋ ሰዎችና ድንጋዮች የሆነችን እሳት ተጠባበቁ፣ ለከሃዲያን ተደግሳለች። አላህ ከዚያ አደገኛ ከሆነ የጀሃነም እሳት ፊታችን ይጠብቅልን ዘንድ አጥብቀን እንለምነዋለን። እንግዲህ ከዚህ የቁርአን አንቀጽ የምንወስደው ተግሳጽ አደገኛና አዋራጅ ከሆነችው የጀሃነም እሳት ራሳችንን መጠበቅ ያለብን መሆኑን ነው። ይህንንም ለማድረግ የምንችለው አላህ የከለከለንን ነገሮች በመከልከልና የታዘዝነውን ደግሞ በመፈጸም ነው። ስለሆነም ከዚህ አገላለጽ መረዳት የምንችለው የጀሃነም እሳት የተዘጋጀችና አሁንም ተደግሳ የተቀመጠች መሆኗን ነው። ሲድረቱል ሙንተሃ ስለምትባለው ዛፍስ ምን ታውቃላችሁ? ይህች ዛፍ የምትገኘው በሰማያት ውስጥ ሲሆን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህችን ዛፍ በስጋዊ አይናቸው ተመልክተዋታል። ከእርሷ አጠገብም ጀነት ትገኛለች። ሙሐመድ ኢብኑ እስማኤል አልቡኻሪ በዘገቡትና አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ወደ ሲድረቱል ሙንተሃ በተወሰድኩ ጊዜ በጣም አስደናቂ የሆኑ ነገሮችን ተመለከትኩ። የዛፏን ቀለማት አይነትና ብዛት ከዚያ በፊት አይቼ አላውቅም። ከዚያ በኋላም ወደ ጀነት ተወሰድኩ። በዚያም ለምእመናን ተዘጋጅታና ተደግሳ አስተዋልኩ። መብራቶቿ ከአንጸባራቂ ሉልና እንቁ የተዘጋጁ ሲሆኑ አፈሯ ደግሞ ሚስክ ነው። በዚህ አይነት ሁኔታ ጀነት ለምእመናን ተዘጋጅታና ተሞሽራ በአይናቸው አይተዋታል። በሌላ ሙሐመድ ኢብኑ እስማኤል አልቡኻሪና በሙስሊም ኢብኑ ሐጃጅ በዘገቡትና አብዱላህ ኢብኑ ዑመር ረዲየላሁ ተዓላ አንሁማ ባወሩት ሐዲስ ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ እያንዳንዳችሁ በቀንም ሆነ በማታ የጀነት ወይም የጀሃነም እድምተኞች መሆናችሁን ታውቃላችሁ። ይህንንም ከሞት እስክትቀሰቀሱ ድረስ ያለማቋረጥ ታያላችሁ። ይህም ማለት በመቃብራችን ውስጥ ሆነን በፍርዱ ቀን እስከምንቀሰቀስ ድረስ በየዕለቱ የጀነት መሆናችንን አላህ Subhanahu Wa Ta'ala አላህ ይወፍቀንና ወይም የጀሃነም መሆናችንን አላህ ይጠብቀንና እንድናውቅ ይደረጋል ማለት ነው። ለምን? ምክንያቱም ሁለቱም ተዘጋጅተው ተቀምጠዋልና። በተመሳሳይ ሁኔታ አልበራ ኢብኑ ዓዚብ ረዲየላሁ አንሁ ባወሩት ዝነኛ ሐዲስ አንድ አማኝ ሞቶ ነፍሱ ወደ ሰማይ ከወጣች በኋላ ስትመለስና ሙንከርና ነኪር የተባሉት መላኢካዎች በቀብር ውስጥ ሰውየውን ጥያቄ ሲያቀርቡለት ይህ ሰው አማኝ ነውና ከሰማይ ሰማያት ኃያሉ አላህ እንዲህ በማለት ምስክርነቱን ይሰጣል። ባሪያዬ እውነቱን ተናገረ። ስለሆነም በጀነት ቦታ አዘጋጁለት። በመቃብር ውስጥም ከጀነት ማራኪ ሽታና ቀዝቃዛ የሆነ አስደሳች ንፋስ ይመጣለት ዘንድ መስኮት አብጁለት። በዚህ ሁኔታ ያ አማኝ ባሪያ ምቾት ያለው የቀብር ውስጥ ህይወት የጀነትን ጣፋጭ ሽታ ሲያገኝ በጣም ይደሰትና እንዲህ ይላል፣ ጌታዬ ሆይ ቂያማን አሁን አቁማት። ተመልከቱ፣ ይህን የሚለው በቀብር ውስጥ ሆኖ ሲሆን ለወደፊቱ ከዚህ እጅግ በጣም የተሻለ ነገር እንደሚገጥመው ስለሚያስብ ወይም ስለሚያውቅ ነው።
Likewise, if it's a disbelieving servant, the cry will come out, my slave has spoken.
በሌላ በኩል ደግሞ ከሃዲ የሆነ ባሪያ በቀብሩ ውስጥ ሲከተትና መላእክት ሲጠይቁት ኃያሉ አላህ ከሰማይ ሰማያት ሆኖ እንዲህ ይላል፣ ባሪያዬ ሐሰት ተናገረ። ስለሆነም በጀሃነም መቀመጫ አዘጋጁለት። እንዲሁም በቀብሩ ውስጥ ከጀሃነም እሳት የሆነ ወላፈን መልካም ያልሆነ ነፋስና ሽታ ይመጣለት ዘንድ መስኮትን አበጁለት። በዚህ ጊዜ ያ ከሃዲ ሰው እዚያ ውስጥ ሆኖ ስቃይ እየቀመሰ እንዲህ ይላል፣ ጌታዬ ሆይ እባክህ ቂያማን አታቁማት። ይህ ሰው ምንም እንኳን በቀብር ውስጥ ብዙ ብዙ ስቃይን እየቀመሰ ቢሆንም አላህ ቂያማን እንዳያቆማት ይማጸናል። ምክንያቱም ቂያማ ከቆመ የሚገጥመው መከራና ስቃይ እጅግ እጅግ ኃያልና ማለቂያ የሌለው መሆኑን ያውቃልና። አላህ ይጠብቀን። ሌላው የጀሃነምና የጀነት መኖር የሚያረጋግጥልን በቡኻሪና ሙስሊም የተዘገበና በአብዱላህ ኢብኑ አባስ ረዲየላሁ ዐንሁማ የተወራ ሐዲስ እንደሚያስረዳን አንድ ጊዜ የአላህ መልእክተኛ እጃቸውን ወደፊት ዘርግተው በጉጉት የሆነ ነገር ለመውሰድ የሚፈልጉ መስለው ታዩ። ወዲያውም ደግሞ እጃቸውን በፍጥነት ወደ ኋላቸው ሰብሰብ አድርገው ሲሳቀቁ ተስተዋሉ። ተከታዮቻቸው ይህን ሁኔታ እንዲህ በማለት ያብራሩላቸው ዘንድ ጠየቋቸው። የአላህ መልእክተኛ ሆይ፣ በመጀመሪያ እጆቹን የሆነ ነገር ለማንሳት እንደሚፈልግ ሰው በጉጉት ወደፊት ዘረጉ። በኋላ ደግሞ በፍጥነት ወደ ኋላው ሰበሰቧቸው። ይህ ምንድን ነው? እሳቸውም እንዲህ አሉ፣ እኔ የጀነትን ፍራፍሬ ተመለከትኩ። ከዚያ ዛፍ ላይ የተወሰነውን ፍሬ ቀጥፌ ላመጣላችሁ በመውደድ እጄን ዘረጋሁ። ያን ማድረግ ችዬ ቢሆን ኖሮ እስከ ዕለተ ሞታችሁ ድረስ ፍሬው ይበቃችሁ ነበር። ሆኖም ግን ወዲያው የጀሃነም እሳትን አየሁ። እንደዚህ አይነት አስደንጋጭና የሚያስፈራ እሳት በሕይወቴ ሙሉ ተመልክቼ አላውቅም። በሌላ አነስ ኢብኑ ማሊክ ባወሩትና ሙስሊም ኢብኑ ሐጃጅ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ነፍሴ በእጁ በሆነችው ጌታዬ እምላለሁ፣ እኔ ያየሁትን ብታዩ ኖሮ ጥቂትን ብቻ ስቃችሁ ብዙ ታለቅሱ ነበር። ሰዎቹ ማለትም ተከታዮቻቸው እንዲህ አሉ፣ የአላህ መልእክተኛ ሆይ፣ ይህ ጥቂትን እንድንስቅና ብዙ እንድናለቅስ የሚያደርገንን እርሶ ያዩት ምንድነው አሉ። እርሳቸውም የሚከተለው መልስ ሰጡ። እኔ ጀሃነምን አየሁ። ሆኖም ግን የአላህ እዝነት ስላለ እኛ ልናየው አልቻልንም። ብናየው ኖሮ ደግሞ ከፍርሃታችን የተነሳ